የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የጠቅላላ ጉባኤና የስራ አስፈጻሚ አባላትን መርጧል። ሚያዝያ 23 ቀን 2011 ዓ.ም በኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት አገር አቀፍ ጉባኤ የተመረጠው ኮሚቴ በ6 ወራት ውስጥ አስፈላጊውን ዝግጅት አድርጎ አመራሮችን እንዲያስመርጥ ኃላፊነት ቢሰጠውም ኃላፊነቱን ሳይወጣ ለ3 ዓመታት ከ6 ወር ቆይቷል። በወቅቱ የተመረጠው ኮሚቴ ኃላፊነቱን ባለመወጣቱ ወደ መደበኛ ጉባኤ እንዲመጣ ለሁለተኛ ዙር ሀገር አቀፍ ጉባኤ ከመላ ሀገሪቱ የተውጣጡ ተወካዮች በተገኙበት ተካሂዷል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
በጉባኤው ላይ በድምፅ ይሳተፋሉ ተብሎ ከሚጠበቁት 300 ተሳታፊዎች መካከል 261ዱ ተገኝተዋል። ሚያዝያ 23 ቀን 2011 ዓ.ም በተካሄደው ጉባኤ ከተሳተፉት መካከል 39ኙ በሞት፣ በህመም፣ ከሀጂ ጉዞ ባለመመለስና በልዩ ልዩ ምክንያቶች በዚህኛው ጉባኤ አለመገኘታቸው ታውቋል። ጉባኤውን አስመልክቶ ንግግር ያደረጉት የሃይማኖት አባቶች ስለ ምርጫው ሂደት ማብራሪያና የመልካም ምኞት መልእክት አስተላልፈዋል።
وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، يقول الله تعالى: واعتصموا بحبل الله جميعا ولا تفرقوا.
ሙፍቲ እስካሁን ይመጣሉ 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 የሚል ጥበቃ ነበር እስካሁን የቆየ ነው። አልመጡልንም። ከመጡም ኢንሻ አላሁ ተዓላ እየጠበቅናቸው፣ ካልመጡም ዳሞ ስራ ከመፍታት እናንተንም ዳሞ ስራ ከመፋታት ያው ምክትላቸው እዚህ ስላሉ እንደ ህጉም እንደ መመሪያም ሰብሳቢ ከሌለ ምክትል ሰብሳቢው እንደ ሰብሳቢ ሆኖ መምራት ይችላል በሚል መልኩ ምክትል ሰብሳቢው እሳቸው ወክሎ ያሉትን ነገር ሰምታችኋል።
የኢትዮጵያ ሙስሊም የሚፈልገውን መሪ በሚፈልገው መልክ ይሁን ያለውን ሰው ሊመርጥ ይኸው ዛሬ እዚሁ አዳራሽ ላይ ታድሞ ይገኛል።
በጉባኤው ምርጫ ከመካሄዱ ቀደም ብሎ የምርጫ መስፈርቶች ለጉባኤው በንባብ ቀርቧል።
ማንኛውም ሙስሊም የሆነ እድሜው ቢያንስ ከ35 ዓመት ያላነሰ መሆን ይጠበቃል። ኢትዮጵያዊ ሙስሊም ሆኖ በሚወከል ክልል ነዋሪ የሆነ፣ ከነዋሪነቱ የሚታወቅ፣ በዛ አካባቢ እንደሚኖር የሚታወቅ መሆን ነው። ህዝበ ሙስሊሙን ለማገልገል ፍቃደኛ የሆነ፣ ለሙስሊሙና ለሙስሊሞች ታማኝ የሆነና በተቅዋ በአላህ ፍራቻ የታነጸ፣ የመጅሊሱን ተቋማዊ አቋም ለማጎልበት የሚረዳ የሙያ ብቃት ወይም ክህሎት ወይም የዕልም የዲን እውቀትና ብቃት ያለው፣ በመልካም ስነ ምግባር የታወቀ፣ በእምነቱ አገልግሎት መልካም አስተዋጽኦ ያለውና በሁለንተናዊ የማህበረሰብ አገልግሎት ንቁ ተሳትፎ ያለው መሆን፣ መሰረታዊ ሃይማኖታዊ ተግባራትን በአግባቡ የሚፈጽም፣ የመጨረሻው የየትኛውም የፖለቲካ ፓርቲ ወይም የመንግስት የፖለቲካ ተሿሚ ያልሆነ ይሆናል።
በዛሬው ጉባኤ መጅሊሱን ለሚቀጥሉ 3 ዓመታት የሚመሩ አመራሮች ምርጫ ተካሂዶ 14 ስራ አስፈጻሚ ኮሚቴ አባላት ተመርጠዋል። ሼህ ሀጂ ኢብራሂም ቱፋ፣ ሼህ አብዱል ከሪም ሼህ በድሪን፣ ሼህ አልመርዲን አብዱላሂ፣ ሼህ ሐሚድ ሙሳን፣ ሼህ እድሪስ አሊ ሁሴን፣ ሼህ አብዱልአዚዝ አብዱልወሊ፣ ሼህ መሐመድ አህመድ ያሲን፣ ሼህ አሚን ኢብሮ፣ ኢንጂነር አንዋር ሙስጠፋ፣ ሼህ አብዱልሐሚድ አህመድ፣ ሐጂ ሙስጠፋ ናስር፣ ሼህ ዛኪር ኢብራሂም፣ ሼህ ሁሴን ሐሰን፣ ሼህ መሐመድ አሚን ሰይድ ሲሆኑ ከስራ አስፈጻሚ አባላቱ መካከል ሼህ ሐጂ ኢብራሂም ቱፋን በፕሬዝዳንትነት፣ ሼህ አብዱልከሪም ሼህ በድሪንና አብዱልአዚዝ አብዱላዊን በምክትል ፕሬዝዳንትነት እንዲሁም ሼህ ሐሚድ ሙሳን በዋና ጸሐፊነት ሰይሟል። ተመራጩ ፕሬዝዳንት ሼህ ኢብራሂም ቱፋ ባስተላለፉት መልእክት ምርጫው ከየትኛውም አካል ጣልቃ ገብነት በጸዳ አግባብ በነጻነት ታሪካዊ ምርጫ እንደሆነ ተናግረዋል። ምርጫው በሰላም እንዲጠናቀቅ የበኩላቸውን አስተዋጽኦ ላበረከቱት አካላት ምስጋናቸውን አቅርበዋል።
3 ዓመት ሙሉ ስንወተውት የነበረ ይኸው ዛሬ ተሳክቶልን መንግስታችንም ምንም ጣልቃ ሳይገባ በጎናችን ሆኖ ጸጥታውን ለማስከበር ለዚህ ያበቃንን መንግስታችን የግድ መመስገን አለብን። ወንድሞቻችን ምርጫውን ያስተባበሩት ኮሚቴዎቻችን በምን መልክ እንዳስተባበሩን አይታችኋል። ሁላችሁም አስተያየት ሰጥታችሁበታልና ለዚህ የለፉት ምንም ዋጋ ከአላህ ቢያገኙም ከኛ የሚያገኙት ነገር ቢኖር ዱዓ ነውና ጀዛቸውን አላህ ይክፈላቸው።
ለዲኔ ታማኝ እንዲሆንና ለሀገሬም ታማኝ እንዲሆን ይህ ትልቅ መሐላ በዚሁ መሰረት እፈጽማለሁ።
ታላቅ ኃላፊነት የተሰጣቸው መሆኑን የገለጹት ሼህ ኢብራሂም ቱፋ በተለይ የህዝበ ሙስሊሙን አንድነት በማስጠበቅ ረገድ በትኩረት እንደሚሰሩ አረጋግጠዋል። ህዝበ ሙስሊሙም ከጎናቸው እንዲቆምና በጸሎት እንዲያግዛቸው ጥሪ አቅርበዋል።
እኛ ዛሬ የተሸከምነው በቃላት መግለጽ ይከብዳል። ፊት ለፊታችን ትላልቅ ተራራዎች ይታዩናል። የተረከምነው ኃላፊነት ከባድ እንደመሆኑ መጠን ብቻ ሳይሆን ውስብስብ ኃላፊነት ነው የተረከምነው። የተናዳውን ተራራ ለመገንባት ነው። የተዘጋውን መንገድ ለማስከፈት ነው። የተቋረጠውን ወንዝ ኢንሻአላህ ለህዝባችን እንዲዳረስ ለማድረግ ነው። ትልቁና ዋነኛው አንድነትን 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 መጠበቅና ማስጠበቅ ነው። ሁላችሁም ለአላህ ብላችሁ አንድነቱ ላይ እንድታግዙን በአላህ ስም እጠይቃችኋለሁ።
የምርጫ ታዛቢዎች በበኩላቸው ምርጫው ገለልተኛ፣ ፍትሐዊና ዲሞክራሲያዊ ሂደትን የተከተለ ታሪካዊና ትክክለኛ ምርጫ ሂደት እንደነበር ገልጸዋል።
እንደዚህ አይነት ቀን ለማየት ነበረ ስጓጓ የነበረው። አልሐምዱሊላህ ከየክልሉ በስምምነት በ consensus በሚባል አካሄድ ሁሉም ይመራኛል የሚለውም መርጦ ጠቅላላ ጉባኤ ሰይሞ፣ ጠቅላላ ጉባኤው ደግሞ ስራ አስፈጻሚዎችን ሰይሞ፣ ስራ አስፈጻሚዎችም አመራሮችን በጣም እስላማዊ ዲሞክራሲያዊ በሆነ መንገድ በተግባቦት መፈጸሙ ለመጀመሪያ ጊዜ ነው። በእስልምና ታሪካችን የመጀመሪያ መሆኑ ነው። ይህንን ደግሞ ለመታዘብ እድል ማግኘቴ አልሐምዱሊላህ ነው የምለው።
ይህ ምርጫ በታዘብ ነው ለአላህ ብለን ለሰው ስላልኖርን እስካሁን ፍትሃዊ እንደሆነ ይሰማኛል። መግባባቶች ሰፍነውበታል። ሁሉን የምርጫ center ኦች ለመታዘብ ሞክሬያለሁ። አላህ አዲስ ንጋት ያደርግልን። በዱዓ እንርሳቸው። ከሌሊቱ ክፍል ከጾሙ ክፍል በዱዓ አላህ እንዲያግዛቸው የተሸከሙት ኃላፊነት በጣም ትልቅ ስለሆነ ማለት ነው።
ከዚህ በፊት በነበሩት በተደጋጋሚ ስብሰባዎች ነበርኩኝ። ብዙ ነገር ነበረ። የዛሬው ግን በጣም በመተዛዘን ኢህቲራም በመደራረግ አንዳንዶቹ ምርጫው ላይ ልካተት አይገባም እያሉ እያለቀሱ ሁሉ የተመረጡበት ሁኔታ ነው ያለው። አላህ ይርዳችሁ። ከጎናችሁ ለመሆን ዝግጁ ነን እኛ።
በዲኔ ታማኝና ለሀገሬንም ታማኝ ሁኜ የሙስሊሞቹን ደግሞ እንዲኻድምና የሙስሊሙ አንድነት ሶፋቸው ምንም እንዲጠብቅ አላህ ምስክሬ ነው።